አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአባይ ንጉሶች እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን፣ እንዲሁም ለዓለም ህዝቦች በሙሉ፣ በተለይም ደግሞ በአሁኑ ሰዓት በጣም ሁላችንንም እያሳሰበንና እያስጨነቀን ላለው ለኢትዮጵያ ህዝቦች፣ በተለይ ደግሞ ጦርነት ያንዣበበባቸውና በተለየ ሁኔታ በአሁኑ ሰዓት ትልቅ የሆነ የእርስ በርስ ጦርነት ውስጥ የገቡት ውድ የተከበሩ የቤተሰቦቻችን የትግራይ ተወላጆች ወይም ደግሞ የትግራይ ቤተሰቦች፣ እነዚህን ሁሉ ባለበት ሁኔታ፣ የዚህ አይነቱ ጭንቀት በጎን ባለበት ሁኔታ፣ ከተለያየ በጣም 10 ጊዜ በተለያዩ ሁኔታዎች ሰበር ዜና፣ ትኩስ መረጃ የመሳሰሉት እየተባሉ በተለያዩ ሁኔታዎች የሀገራችን ሁኔታ እየሰማችሁ እየሰማን ስለሆነ፣ ሌላው ቀርቶ ጠቅላይ ሚኒስትሩ፣ ከዛም ደግሞ ምክትል ጠቅላይ ሚኒስትሩ፣ ከዛ የጦር ኃይል አዛዡ፣ ከዛም የፖሊስ የሆነ ነገሩ፣ ብቻ ሁሉም የአማራ ክልል የሆነ ነገር፣ ብቻ በተለያዩ መልኩ የኢትዮጵያን ጉዳይ በተመለከተ በብዛት ከዋናው source ም ይሁን ወይም ከዋናው የኢቲቪ ወይም ደግሞ ሌሎች ማለት ምንጮችም ይሁን ከሌሎቹ አካባቢዎች እየሰማን ያለ ነው። እናም በዚህ አጋጣሚ ይህንን ዛሬ የያዝኩትን የህዳሴው ግድብ ውይይት ችግር ገጥሞታል የሚለውን ርዕስ የያዘ ራሱ ከግብፅ ሚዲያ፣ ምክንያቱም ብዙ ጊዜ ሌላ በሚሆንበት ወቅት አንዳንዴም ይክዳሉ እነሱ፣ ግን ይህ የህዳሴው ግድብ ውይይት ችግር ለምን ገጠመው፣ ውይይቱ ለምን በዚህ አይነት ሁኔታ ነው ያለው የሚለውን ከማብራራቴ በፊት በአሁኑ ሰዓት ከታዘብኳቸውና በጣም ጥንቃቄ ልንወስድባቸው ከሚገባው ከሀገራችን ሁኔታ ጋር በተያያዘ አንድ ትንሽ አጭር ነገር ማለት እፈልጋለሁኝ። በዛውም ወንድሞች እህቶች ተጠራርተው እስኪመጡ ድረስ share አድርጉ እና በሃይማኖቴ በቁርአን ላይ እንደዚሁም በእርግጠኝነት ይህ ሃይማኖት የሚባለው ነገር ምንጫችን ከአዳም ጀምሮ ነቢያቶች የሚያስታውሱን በአንድ አይነት ጉዳይ ነውና ሁላችንም ልንጠነቀቀውና እንደገናም logic ም የሚቀበለው የሆነ ትክክለኛ የአካዳሚኩ አካሄድም የሚያመለክተን የሆነው ነገር ምንድን ነው? እርግጠኛ ባልሆንባቸው ነገሮች ላይ አለመጨነቅ። ስለዚህ እርግጠኛ የሆኑ ጉዳዮችን ለማግኘት የምንሄድባቸው ሂደቶችን ደግሞ እንደዛው በጣም ጠንቃቃ ማድረግ ነው። ከዛ አንጻር አንድ በጣም ሁልጊዜ እንደ ህይወት እኔ ለራሴ መመሪያ አድርጌ የያዝኩት፣ ከዚህ በፊት በተለየ መልኩ ያስታወስኳችሁ፣ ግን አሁን ሌላ የቁርአን አንቀጽ አለ። ያ ምንድን ነው የሚለው? አንድ የሆነ ዜና ወይም አንድ وإذا جاءهم أمر من الخوف أذاعوا به ይላል፣ من الأمن أو الخوف፣ የሆነ ብስራት የሆነ ብስራትን ያዘለ የሆነ ወሬም ይሁን እንደዚህ ተደረገ፣ እንደዚህ ድል ተደረገ ወይ እንዲህ ተደረገ ከሚሉ ዜናዎችም ይሁን ወይም ደግሞ የሚያስከፋ የሆነ እንዲህ ተመታ፣ እንደዚህ ተጎዳ፣ እንደዚህ ሁለቱንም አይነት ዜናዎችን በሚደርሳቸው ወቅት በጉዳዩ ላይ አጣርተው እንደገና ደግሞ ትክክለኛ የሆነ እርምጃ እነሱን የሚመለከታቸው ነገር ከመውሰድ ይልቅ እዛም እዚህም በማራባት ምናልባትም አንዳንዴ ያልተጣራ ነገር ሊሆን ይችላል። ለምሳሌ በጣም ከሚገርም ነገር ሌላ አካባቢ ላይ ሌላ ጦርነት ላይ የተወነጫጨፉትን አይነት ቪዲዮዎች ሳይቀር አምጥተው እኛ ዘንድ ይህ ነገር የሆነው ኢትዮጵያ ውስጥ ነው በማለት የተለያዩ ወሬዎችን ሊያወሩልን የሚሞክሩ ሰዎች አሉ። በዚህ አጋጣሚ አንድ በጣም ግልጽ አድርጌ የምነግራችሁና በጣም አደገኛ የሆነው ነገር፣ ይሄ ሁላችንን የሚመለከት ነው እና ጥንቃቄ እንድናደርግ ስል ነው የምነግራችሁ። ሰዎች ዩቲዩብ ላይ እኛ ባየንላቸው ቁጥር፣ ሁላችንም በታየን ቁጥር፣ በዛ በታየው ቁጥር ልክ ሰዎች ይከፈላቸዋል። ስለዚህ ቢዝነስ አለበት ማለት ነው። ለሁላችንም ነው የምለው ይሄንን። ስለዚህ የምንናገረው ነገር ላይ ኃላፊነት በጣም ተሰምቶን ጠንቃቃ ሆነን ምን ልበል፣ ይህንን ካልኩኝ ሰዎች ዘንድ ምን ይሆናል? አንዳንዴ የሆኑ እናትን ላስለቅስ እችል ይሆን? ምክንያቱም እዛ መቀሌ ውስጥ ወይም ትግራይ ውስጥ አንድ እህት፣ ወንድም ወይም ልጅ ትምህርት ቤት ራሱ ሄደው ዩኒቨርሲቲ እዛ የተቀመጡ ልጆች አሉን እና ስለዚህ እነዛን ሰዎችን ላስጨንቅ እችል ይሆን? እኔ የምናገረው ንግግር ትክክለኛና የተጣራ፣ እንደው የተጣራ እንኳን ቢሆን ማውራት አለብኝ የለብኝም የሚል ኃላፊነት ያልወሰደ የሆነ አንድ የሚያሳስበው ብዙ ሰዎች አይተውለት page ኡን በጣም ብዙ ሰዎች ብር እንዲያገኝበት ማለት hit ባደረጉ ቁጥር፣ በነካኩለት ቁጥር view ተቆጥሮ፣ ያዩለት ሰዓት ተቆጥሮ ዩቲዩቦች የሚከፍሉትን ብር ብቻ የሚያይ ሰው ከሆነ በጣም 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 ሳያስበው አደጋ ሊያስከትል ይችላል። ሌሎች ላይ በጣም ትልቅ የሆነ ጥፋት ሊያመጣ ይችላል። ሰዎች ሊታመሙ ይችላሉ። ሰዎች ጭንቀት ውስጥ ሊገቡ ይችላሉ። ይህን በተመለከተ በነገራችን ላይ አንድ ፕሮግራም አዘጋጅቼላችኋለሁ። በጣም ታዋቂ የሆነ አንድ ዶክተር ወንድም አለን እዚህ አካባቢ፣ ዶክተር ዛኪ ሸሪፍ ይባላል። እዚህ በአሜሪካው ካሉ ታላላቅ የሆኑ ሳይንቲስቶች ውስጥ አንዱ ነው። እና ሰዎች እንዲህ ጦርነትም ሲሆን ወይም የተለያዩ ነገሮች የሚጨነቁ፣ የሚያስቡ፣ እንደዚህ አገራችን ብለው የሆነ ጭንቀት ውስጥ በሚገቡበት ወቅት ሊወስዷቸው የሚገቧቸው የሆኑ ጥንቃቄዎች በአስተሳሰብ ላይ የሚል በዛ ርዕስ ላይ እናወራለን። እናም ለዛ እንዘጋጅ። ስለዚህ ሰዎች ምን ያህል ሊጨነቁ እንደሚችሉ፣ ሊያስቡ እንደሚችሉ፣ እናቶች እህቶች ሊያለቅሱ እንደሚችሉ፣ በተለይ ሴቶች እህቶቻችን እነሱ more emotionally በጣም involve ስለሚያደርጉ ወይም ስለሚጨነቁ ነው የምነግራችሁ። እና ይህንን ስሜት ያላገናዘበ፣ በተለይ ርዕስ አሰጣጥ አንዳንዱ በጣም ይገርማል። በቃ እንደዚህ ፈነዳ ተቃጠለ ምናምን ይለንና ስንገባ ምንም የተቃጠለም የፈነዳም ነገር የለም። ስለዚህ እንዲህ አይነት ከርዕስ አሰጣጥ ጀምሮ እንደዚሁም ደግሞ ከምንናገራቸውና ቃላት ከምንመርጥባቸው እንደዚሁም ካልተጣሩ ከሆኑ የተለያዩ ቪዲዮዎች እና ከተለያዩ አንዳንድ ፌስቡኮች የተወሰዱ በስሜት ብቻ ከዚህም ከዚህም በኩል በደጋፊዎች ብቻ ለጭብጨባ የተሰሩ የሆኑ ቪዲዮዎችን ሰዎች መሀል የምንረጭ ከሆነ ምን ይላል በቁርአኑ መሰረት? እንደዚህ አይነት ነገር የሚያሰራጩ ሰዎች ለሰይጣን በር ይከፍታሉ ይላል። ለሰይጣን በር ይከፍታሉ። ሰዎች መካከል ጥላቻን ይፈጥራሉ። ሰዎች መሀል መጨካከንን ይፈጥራሉ። ሰዎች መሀል አንዳንዴ ሊወስዱት የማይገባውን እርምጃዎች እንዲወስዱ ያደርጋቸዋል ይላል። ወለውላ ፈድሉላሂ ዐለይኩም ወረሕመቱ ለተበዕቱም ሸይጣነ ኢላ ቀሊላን። ሸይጣን መሀላችሁ ገብቶ በጣም ብዙዎችን ሊያወናብዳቸው ይችላል። የሰው ሰይጣን፣ የጂንም ሸይጣን። ከዛ በኋላ ምንድን ነው ግን ማድረግ ያለብን የሚለውን ሲጠቁመን ግን ምን ይላል? ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ይላል። እዛ ውስጥ የተለያዩ አሁን ከሰሞኑ ከተመጣልን ዜናዎች፣ ከተጣሩ የሚመስሉ የሆኑ ዜናዎች፣ ከመንግስት በኩል የመጡ ዜናዎች፣ መስጊድ ሊያቃጥሉ ወይም ቤተክርስቲያን ሊያቃጥሉ የሆነ ምንድነው የሚባለው ቄስና ሼክ መስሎ ምናምን የሚል ዜና ሰምተናል። ስለዚህ እንዲህ አይነት ነገሮችን በጣም በአባባስናቸውና ትክክለኛ አቀማመጣቸውንና እንደተሰሙት ካላወረድናቸው እና የተለየ አይነት አነጋገር ከሰጠናቸው ሰዎችን ልናነሳሳ እንችላለን። ሰዎችን ልናጠላላ እንችላለን ሳናስበው። ስለዚህ እንደዚህ አይነት ነገሮች በጣም በጥንቃቄ ነው ሊወሰዱ የሚገባው። ስለዚህ ምን ይላል ቁርአኑ ላይ እና ባለውም ትክክለኛው አካሄድ ወለው ረዱ ኢለ ረሱል ይላል። ለምሳሌ ነቢያቶች ባሉበት ጊዜ ለነቢያቱ ቢመልሱት ወይም ከነሱ በታች ባሉ አዋቂ የሆኑ ሰዎች፣ politically በጣም በሳል የሆኑ፣ ሁላችንም የራሳችን የምናውቃቸው ጥሩ ጥሩ ሰዎች ብለን የምናስባቸውና ረጋ ያሉ ነገሮችን በጥሩ ሁኔታ ሊያስረዱን የሚችሉ ሰዎች ጋራ ወደዛ መሄድ ነው። ብዙ ጊዜ ወጣት የሆነ አክቲቪስት የሆነ በጣም ስሜቱ እንትን ያለ ግን በትምህርት ያልጎለበተ በሚሆንበት ወቅት የሚሰጣቸው እይታዎች ትንሽ ወጣ ሊሉ ይችላሉ። ስለዚህ ወደ እንትኑ ልምጣ። ስለዚህ በአጠቃላይ እንግዲህ በተቻለን መጠን ተሳሳቱ የሆኑ ወይም ደግሞ የተሳሳተ መረጃዎችን እያቀበሉ ሰዎችን ከሚያወናብዱን አይነት አካሎች በጣም ጥንቃቄ ልንወስድ ይገባል እያልኩኝ ወደ እንትኑ እመጣለሁ፣ ወደ ዜናው። አሁን የህዳሴው ግድብ ውይይት ችግር ገጥሞታል። ችግሩ በውይይቱ መሰረት በትላንትናውም ከዛም በኋላ ባሉት ውይይቶች ቀነ ቀጠሮ ሳምንት ውስጥ ኢትዮጵያ፣ ግብፅና ሱዳን ሶስቱም እየተወያዩ ሄደው መጨረሻ ላይ አንድ ለህብረቱ ወይም ደግሞ ለአፍሪካው ህብረት የሚመች የሆነና ለውሳኔ የሚያልፍ የሆነ እይታዎች ተነጋግረው መጨረሻ ላይ መሰጠት ነበረበት። እናም በውይይቱ መሰረት የኢትዮጵያና የሱዳን እይታ እዚህ ላይ አንድ ሆኗል። ያ እይታቸው ምን ይመስላል የሚለውን ከውይይቱ እናየዋለን። የውይይታቸው ሂደት ወይም ደግሞ የነሱ እይታ፣ የኢትዮጵያና የሱዳን እይታ ብዙ የባለሙያዎችን፣ ምክንያቱም እነሱ ብዙ ጊዜ የሚጠይቁት አሁን ያለው የአባይ ውሃ ከኢትዮጵያ ወደ ሱዳን ወደ ግብፅ በሚመጣበት ወቅት የአፈሳሰሱን ሂደት በተመለከተ እኛ ገብተን ጣልቃ ገብተን control ማድረግ አለብን የሚል ሙሉ የሆነ authorization ይፈልጋሉ ወይም ፍቃድ ይፈልጋሉ። ይህንን ፍቃድ ደግሞ ኢትዮጵያ ልትሰጣቸው አትፈልግም። ምክንያቱም ይሄ የልዕልና ጉዳይ ነው፣ የሚስጥር ነው፣ የራሳችን የሀገራችን ጉዳይ ነው። አንድ ይሄ ነው። ሁለተኛ ስጋት አላቸው። ውሃው ይህን ያህል ጊዜ የተሰጠን ጊዜ በቂ አይደለም፣ በዚህ ጊዜ ረሃብ ሊመጣ ይችላል ወይም ውሃ ድርቅ ሊመጣ ይችላል ምናምን፣ ስለዚህ ለዛ ህግ ማውጣት አለብን ምናምን የሚል ነገር አላቸው። ስለዚህ ይሄን ፍራቻችሁን ሙያዊ የሆነ ህግን የሚያቅ፣ የዚህ የውሃን አመጣጥ አወራረድ የሚያቅ እና ይህንን የመብራት ስራ በሚጀመርበት ወቅት ሊሆን የሚችሉትን ነገሮች የሚያውቁ ባለሙያዎች more ይሳተፉበት፣ እነዛ ባለሙያዎች ደግሞ ከአፍሪካው ህብረት ከራሳችን ከአፍሪካው አካባቢ ይሁኑ የሚል ነው የኢትዮጵያ more ጥያቄ ማለት ነው። ይህንን ሀሳብ ያልተመቻቸው፣ ይህንን ሀሳብ የማይደግፉ የሆኑና ጉዳዩን ብዙ ጊዜ ከሌሎች ጋር ለማየት ወይም በህግ ብቻ ቶሎ አስረን እንወጣለን ብለው እናመልጣለን ብለው ያሰቡ ኢትዮጵያን አስረው፣ እንደዚሁም ደግሞ የሌሎችን ማለት ከጸጥታው ምክር ቤት ከምናምን ከዓለም አቀፎች more እንዲገባበት ደግሞ የሚፈልጉበት ሂደት የግብጾች መጥቷል። ስለዚህ በዚህ ምክንያት ተለያይተዋል። የልይታቸውን ሂደት ግን በተመለከተ በተወሰነ ደረጃ ከጋዜጠኞቹ ከራሳቸው እንድንሰማ በጣም አጭር የሆነች ቪዲዮ አለች። እሷን ላሳያችሁ ወይም ልተርጉምላችሁ።
من القاهرة محمد الحمراوي، ومن الخرطوم أحمد العربي. وينضم إلينا مراسلها الغد من القاهرة محمد الحمراوي، ومن الخرطوم أحمد العربي. صباح الخير عليكم. أبدأ معك أحمد، أين تكمن المشكلة؟ أين يكمن الخلاف؟ وهل بذلك انتهت المفاوضات أم أرجئت؟
እንግዲህ ምንድን ነው ችግሩ? ምንድን ነው የተፈጠረው ነገር? እና ሁለት ጋዜጠኞች አሉ፣ የሱዳንና የግብፅ። እና ምንድን ነው የተፈጠረው ነገር? ማለት በዚህ ውይይት ላይ ጉዳዮች የመጨረሻ ነጥብ እንዳይደርሱ አሁን ሆኗል። ስለዚህ ይሄ ነገር already ተነግሯል። ስለዚህ ምንድን ነው የተፈጠረውን ነገር ንገሩን እያላቸው ነው።
حتى الآن السودان ما زال متمسكا بعملية التفاوض تحت مظلة الاتحاد الإفريقي، لكن التفاوض الذي يفضي إلى حل ونتيجة وفق بيان وزارة الري وتصريح لوزير الري السوداني أن السودان لا يريد التفاوض بلا نهاية حول سد النهضة، ويريد تأمين منشآته المائية في البدء.
በሱዳን በኩል ያለው አቋም አሁንም በውሃው አመጣጥ ሂደት ላይ ማንኛውም ከውሃው ቀጥሎ ባሉት ስራዎች ላይ የተለያዩ ግድቦች ላይ ችግር እንዳይደርስ፣ በመብራቱ ላይ በመሳሰሉት ችግር እንዳይደርስበት የሚያስችለው የሆነ ስምምነትን ለማድረግ እየሄደበት ያለውን ሁኔታ ቀጥሏል ነው የሚለን።
والتي لا تبعد كثيرا عن بحيرة ولا عن سد النهضة. الخلاف يكمن وفق وزارة الري السودانية حول
በተለይም የህዳሴው ግድብ እነሱ ሩሰይርስ የሚሉት አንድ በጣም ከህዳሴው ግድብ ጋር የቀረበ የሆነ እንትን አላቸው፣ ሌላ ግድብ አላቸው። ስለዚህ ያንን ግድብ አሰራሩን፣ ሂደቱን፣ የውሃ አመጣጡ ሂደት ላይ በጣም ብዙ ከመጣ ሊፈጥርብን የሚችል ችግር አለ የመሳሰሉት ብለው ስለሚያስቡ ከዛ ጋር በተያያዘ ነው ፍርሃታቸው ማለት ነው።
الخروج بطريقة جديدة لعملية التفاوض. السودان كان يرغب في أن يعطى الخبراء والمراقبين دورا في عملية التفاوض.
ስለዚህ በዚህ የስምምነት ሂደት የሱዳን አቋም ብዙ የሆነ ሀሳቦችን የምንወስደው ልምድ ካላቸውና የህዳሴም ግድብ ሆነ የግድቦች አይነት ላይ በጣም እውቀቱ ያላቸው ሰዎች የውሃ አለቃቀቁን ሂደት በተመለከተ እያዩ እንደዚህ ይደረግ እንደዚህ ይደረግ ብለው መናገር የሚችሉ እውቀቱ ያላቸው የምህንድስና እውቀት ላላቸው ሰዎች more የበለጠ እድል እንስጥ ከባለ ህጎች ይልቅ ነው የሚሉት ማለት ነው። ይሄ which is ከኢትዮጵያ አስተሳሰብ ጋር በጣም የሚሄድ ማለት ነው።
أن يلعبوا دورا مثلا مسهلين لعملية التفاوض والخروج بهذه الطريقة وحصر النقاط الخلافية فقط والتفاوض على هذه الطريقة وإكمال المفاوضات مع بين وزراء الري. لكن وفق البيان الأخير الصادر أن هذه الجولة قد فشلت وقد لحقت بالجولة.
እና ይህንንም የሚመስሉና በዚህ ጉዳይ ላይ በጣም የሚያጠብቅ የሆነ አካሄድን በሱዳን በኩል ከውሃና እርሻ ሚኒስትሯ ይሄን ነገር ተናግሯል፣ ወይም የመስኖ ሚኒስትሩ። ስለዚህ ይህንን ጉዳይ በማቅረባቸው ኢትዮጵያና ሱዳን፣ ግብጽ ግን ስባለች ራሷን ነው እያለ ያለው። ግብጾች በነገራችን ላይ እንደተባለው እዚህም አንዳንዶቻችሁ የጠቀሳችሁት ነው፣ አጋጣሚውን ይህን ተጠቅመው አሁን ያለው ችግር ምናልባት የሆነ ነገር ይመጣል ብለው advantage ለመውሰድም ሊሆን ይችላል ብዬ እፈራለሁ። ምክንያቱም የሆነ ግርግር እንዳልነው ለሌባ ይመቻል። ስለዚህ በዚህ ግርግር ወቅት ሊፈጠር የሚችለው ነገር ምን እንደሆነ አላውቅም ብላ ይህንን የውይይቱን ሂደት የተወሰነ የማጣመም ነገር ሊኖር ይችላል ብዬ እፈራለሁኝ።
السابقة والتي كانت قد فشلت بسبب دفع إثيوبيا مقترحات خارج نطاق عملية ملء وتشغيل سد النهضة. لذلك هذه الجولة أعلن عنها الفشل وتتجه
ከዚህ በፊት የኢትዮጵያን ነበረ ሲወቅሱ የነበረው። አሁንም እሱ ያንን ስቦ ያመጣል። ምክንያቱም ሱዳናዊ ነው ከግብጾች ጋር I think በጣም አሁን የሚወራው ሱዳንና ግብጽ፣ ሱዳንና ኢትዮጵያ አንድ ላይ ሆነው ግብጽ ለብቻዋ እንደሆነች ነው በአጠቃላይ ዓለም እያወራ ያለው። እሱ ግን የድሮውን ስቦ ኢትዮጵያ በፊት ባቀረበችው አዲስ አጀንዳ እንደተለያየ ነው ሁሉ አሁን ደግሞ እዚህም ላይ ጉዳዩን አይናገርም። እሱ ግን ውይይቱ ተበላሽቷል ወይም ቆመዋል ይላል።
الدول الآن إلى رفع تقاريرها إلى الاتحاد الإفريقي عن الجولة الحالية وما الذي حدث فيها. الخلاف كان في بداية هذه الجولة وفق مصادر خاصة لقناة الغد أن الخلاف كان قد بدأ حول إشراك المراقبين والخبراء. أثيوبيا مثلا كانت قد تصر على أن يكون الشراكة فقط للخبراء، ومصر والسودان من ناحية الخبراء والمراقبين كانت هذه هي نقطة الخلاف، ولكن الخلاف تمدد
نعم. طيب أحمد، وضحت هذه النقطة. أنتقل إلى محمد الحمراوي.
አሁን እያነቀውም ቢሆን አወጣው። ይሄ የሱዳኒው እንትን አልተመቸኝም። የሱዳኒው ጋዜጠኛ በኋላ የግብፁ ጋዜጠኛ በደንብ ነው የሚናገረው፣ ቆንጆ አድርጎ ነው። ይሄኛው የኢትዮጵያ more የባለሙያዎቹ ነው ሊነግሩን የሚገባው የውሃ አወጣጥ ላይ አገባብ ላይ አይደል ችግራችሁ፣ እሱን በተመለከተ። ስለዚህ ለሙራቂብ ማለት ለታዛቢዎችና እንደዚሁም ደግሞ ለባለሙያዎች የበለጠ እድል ይሰጥ ነው የኢትዮጵያ አቋም። ስለዚህ ይሄም ነው ትክክለኛው ማለት እነሱም የአፍሪካን ችግር ያውቃሉ፣ የአፍሪካን የውሃም ሁኔታ አመጣጡን አካሄዱን ያውቃሉ። እነዛኛዎቹ ግን በምንድን ነው የሚያስቡት ነው፣ ምንም ሊያውቁት አይችሉም የአፍሪካውን።
مستقبلا. نعم.
محمد، كيف تترقب القاهرة هذه الخطوة؟ يعني يفترض بأنه مشاركة اللجان الفنية أو القانونية أو أي لجان في عملية التفاوض كانت مدرجة في اتفاق المبادئ في 2015. الآن كيف تترقب القاهرة وما هي الخيارات؟
በጣም ጥሩ ጥያቄ ነው የጠየቀው የጋዜጠኛው። በ2015 የስምምነት ሂደት ላይ ከተሰመረባቸው ጉዳዮች አንዱ የህዳሴው ግድብ የአሰራር ሂደትን በተመለከተ ባለሙያዎች የግድቦች ላይ እውቀት ያላቸው ሰዎች የበለጠ ጉዳዩን እንዲመሩትና በደንብ እንዲያስኬዱት የሚል ተቀምጧል። ስለዚህ ያንን ነው አሁን እየተስማሙ ያሉት እና ግብፅም ኢትዮጵያ የሚጠይቁት ያንን ነው። እንደዚሁም ደግሞ ሙራቅ የሚላቸው እነዚህ ተቆጣጣሪዎች ናቸው። ተቆጣጣሪዎች ወይም ታዛቢ የሚባሉት እነሱም የአፍሪካው more የበለጠ እድል ሊሰጣቸው ነው የተባለውና ለማንኛውም ግብፅ እንዴት ታየዋለች ይህንን እይታ ነው የሚለው።
يعني محمود، في هذه المرة ورغم يعني تعدد المرات والاجتماعات التي حدث فيها فشل فيما يتعلق بمفاوضات سد النهضة الإثيوبي، لكن هذه المرة هناك أمر مختلف يتعلق بوجود خلاف في وجهات النظر ما بين مصر والسودان، وهذا الأمر
አሁን እሱ ነው ያመነው። ምንድን ነው ያለው? የአሁኑን የኢትዮጵያ ልዩነት ከግብፅ ጋር ብቻ አይደለም የምንወስደው፣ የሱዳንና የግብፅም እይታ ተለያይቷል። ያ ማለት ግብፅና ኢትዮጵያ ናቸው አሁን ልዩነት ያመጡት፣ ሱዳንና ኢትዮጵያ ግን አንድ ላይ ናቸው። ስለዚህ አሁን ሱዳን ከኢትዮጵያም በዚህ ጉዳይ ላይ የሀሳብ ልዩነት አላት። More ወይም ብዙዎች የአፍሪካና ከአፍሪካ ጋራ በጣም እውቀቱ ያላቸው የግድቦች ባለሙያዎች ነው more ሊሳተፉ የሚገባው የሚል አቋም አላቸው።
يتعلق بمسألة عمل الخبراء في هذه الجولة من المفاوضات. السودان وفقا للدكتور علاء الظواهري عضو اللجنة الفنية لهذه المفاوضات من مصر كشف عن وجود خلاف ما بين مصر وإثيوبيا والسودان بشأن عمل الخبراء. السودان أكدت أو شددت على ضرورة أن يكون هناك توسع ودور كبير للخبراء في هذه الجولة من المفاوضات يصل إلى حد إدارة
በዓላ አዘዋሂር የሚባለው አንድ የሱዳን የግብፅ ተወያይ ከሆነው አንዱ ጉዳዩን በደንብ አድርጎ ግልጽ አድርጎታል አለ። የሱዳኖችና የኢትዮጵያኖች እይታ በህዳሴው ግድብ ላይ ባለሙያዎች የበለጠ ሀሳባቸው ተቀባይነት እንዲኖረው እና በዚህ ውይይት ሂደት ላይ ተጽዕኖ more የነሱ ተጽዕኖ ከፍ እንዲል ትፈልጋለች ኢትዮጵያም ሆኑ ሱዳኖች ማለት ነው። ግን በተቃራኒው ምንድነው እሱ በተቃራኒው ግብጽ ግን ያንን አይደለም የምትፈልገው።
الجلسات وطرح الحلول وكذلك إعادة الصياغات. ووفقا للمصدر فإن إثيوبيا شاركت السودان في هذا الأمر، لكن مصر اشترطت أن يكون عمل الخبراء كما هو الحال بالنسبة لعمل المراقبين، وألا يختلف الأمر بالنسبة لعمل الخبراء عن عمل المراقبين. السودان قالت إن الخبراء يمكنهم أن يكون لهم دور أكبر بعيدا
የግብጽ እይታ ምንድን ነው? የባለሙያዎቹ እይታ ልክ ከባለ ህግ ጋር ያለው አይነት እኩል እንዲሆንና ብዙም ተሳታፊ እንዳይሆኑ በዛ ላይ ብዙ አስተያየት እንዳይሰጡ ትፈልጋለች። ለምን እንደፈለገች ረሃብ አለ ምናምን እያለች ከዚህ በፊት የምትዘፍነውን ዘፈን እንድትቀጥልበት ማለት ነው። ግን አዋቂዎች ከሆኑ ግን አይ ረሃብ ወይም ድርቅ ይመጣል ምናምን የምትይው ውሸትሽን ነው ምናምን ሊሏት ነው ማለት ነው። ስለዚህ ያንን አትፈልግም ግብጽ። ስለዚህ የታዛቢ አይነት እይታ እንዲኖራቸው ልክ እንደ ታዛቢዎቹ አርፈው ቁጭ እንዲሉ ነው ግብጽ የምትፈልገው። ይሄ የሚገርም ፍላጎት ነው።
عن دور المراقبين، وأن الخبراء تم تعيينهم من جانب الاتحاد الإفريقي الذي تتم المفاوضات تحت رعايته، لكن مصر قالت أيضا أنه يمكن يعني الاستناد لرأي الخبراء والمراقبين فيما يتعلق بالصياغات النهائية، وأن يكون رأي ربما رأي استشاري في هذا الأمر بعيدا عن أن يكون الدور الأكبر يتعلق بالتعديل وإعادة الصياغات، وألا يتم طرح هذا الأمر من جانب الخبراء.
እና ግብጾች እስካሁን ድረስ ሲሄዱበት ከነበረው አካሄድ እነሱ ከወሰኗቸው እና ያስቀምጧቸውን አንዳንድ ኢትዮጵያ ላይ እንደ መያዣ ያስቀመጡትን ህግጋቶች ምናምን የማስተካከል መብት እንዳይኖራቸው እና በመጨረሻ ላይ በምንወስናቸው የውሳኔ አቅጣጫዎች ላይ እነዚህ ባለሙያ ተብለው የተሰየሙት ሰዎች ምንም አይነት እጅ እንዳይኖራቸው የሚመስል አይነት አካሄድ ነው ግብጽ የምትፈልገው። ምክንያቱም ባለሙያዎች ጉዳይ ውስጥ ከገቡበት ቅድም እንዳልኳችሁ በትክክል በእውቀት ስለሚሄዱ እሷ ረሃብ ይመጣል ስትል አይሰሟትም። ወይም ውሃው ይሄን ያህል ቢጠራቀም በዚህ ጊዜ አይጎዳም ብለው ነው ሀሳብ ሊሰጡ የሚችሉት ብላ ትፈራለች። ይሄንን ደግሞ መወሰን የሚችለው በትክክሉ ከታየ ባለሙያ ነው። እሷ ባለሙያ ትሸሻለች። ኢትዮጵያና ሱዳን ደግሞ አይ ባለሙያዎች ናቸው መፍረድ ያለባቸው፣ more እነሱ ናቸው እንደውም ጉዳዩ ላይ ገብተው ይሄን ይሄን ያህል ጊዜ ብለው መወሰን ያለባቸው ነው የሚሉት።
وأن يتم الاكتفاء فقط بدورهم كالمراقبين من الولايات المتحدة الأمريكية والاتحاد الأوروبي.
نعم محمد، وضحت.
كذلك أيضا كان
እና more አሁን እንደጠቀሰው الاتحاد الأوروبي ና أمريكي ማለት የአሜሪካውና የዩሮፑ እነሱ more እጅ እንዲኖራቸው፣ የጸጥታው ምክር ቤት፣ የተባበሩት መንግስታት የመሳሰሉት እነዚህ ማለት የዓለም አቀፉ ያው በደንብ lobby ው ላይ እዛ ስለከተከተች እዚህ ላይ አምጥታቸው እኛንም እንዲከተክቱን ወይም ደግሞ ሀሳባቸውን እንዲያስገቡብን ትፈልጋለች። ኢትዮጵያ ይህንን አትፈልግም። ስለዚህ የአፍሪካው ባለሙያዎች ስለ ግድብ በደንብ የሚያውቁ፣ የአካባቢውን፣ የአየሩን፣ የምኑን በደንብ የሚያውቁ የሆኑ ሰዎች እነሱ ይፍረዱን እያለች ነው ኢትዮጵያም ሆኑ ሱዳኖች። ስለዚህ ጥሩ አቋም
هناك مصر اشترطت بأن يتم العمل من خلال جولة المفاوضات الجديدة على أساس ما تم الانتهاء إليه في 28 من أغسطس الماضي، وهو ما رفضته السودان أيضا، وقالت إنه لن يتم الدخول في مفاوضات جديدة دون أن يكون هناك منهجية جديدة في المفاوضات. لذلك فشلت هذه الجولة من المفاوضات.
ሌላው ግብጽ ከዚህ በፊት የነበሩ እና ያልተስማሙባቸው የነበሩትን አጀንዳዎች ስባ መታ በዛ መልኩ በዛ እንደ አዲስ እንስማማ የሚል ሀሳብ አቀረበች። ሱዳን ከዚህ በኋላ አዲስ አጀንዳ አንቀበልም፣ አሁን መጀመሪያ ልንስማማ የሚገባው ማነው ጉዳዩን የሚወስነው ነው። ስለዚህ የሚወስኑት መሆን ያለባቸው ደግሞ ባለሙያዎች ናቸው የሚለው ላይ እንቅ አድርገው ይዘዋል። በጣም አሪፍ ይመስለኛል ሱዳንና ኢትዮጵያ በዚህ ጉዳይ ላይ መስማማታቸው ግብፅን የተወሰነ ጫና ያሳድርባታል ብዬ አምናለሁ።
وتم إعادة الأمر مرة أخرى إلى الاتحاد الإفريقي ليرى كيف يتم تنفيذ ما تم التوصل إليه في 26 من يونيو و21 من يوليو الماضيين.
وضحت محمد الحمراوي.
نعم.
شكرا جزيل الشكر محمد.
በአጠቃላይ እንግዲህ እነሱ ከዚህ በፊት የተፈራረሙባቸው የአሜሪካኑን የምናምኑን ሁሉ አሰባስበው በተለይ በህግ በምናምን ጉዳይ ኢትዮጵያን ማሰሪያ ነው ብለው የሚያስቧቸውን ህግጋቶች እንዳለ እንደወረደ እንዲያጸድቁላቸው ነው የሚመኙት። የእንትኖች የግብጾቹ አካሄድ እንደዛ ነው። ነገር ግን የኢትዮጵያና እንደዚሁም የሱዳን አካሄድ በጣም በተስማማ መልኩ ከህዳሴው ግድብ ጋር በተያያዘ ብዙ የሆነ አስተያየት ሊኖረው የሚገባው ባለሙያዎቹ ናቸው ብለዋል። ይሄ በጣም ቆንጆ ሀሳብ ይመስለኛል።
محمد الحمراوي مراسلنا من القاهرة، ومن الخرطوم أحمد العربي، شكرا جزيلا لكما.
Okay፣ እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ የዛሬውን የአሁኑን ፕሮግራም በዚህ እያበቃሁኝ በቀጥታ ከዚህ ሰዓት በኋላ 2 ሰዓት ወይም ልክ በአሜሪካው አቆጣጠር ልክ 2 ሰዓት ላይ ከአሜሪካው የዶናልድ ትራምፕ እና የባይደን የጆ ባይደን የሁለቱ presidential ወይም ለፕሬዝዳንትነት እያደረጉ ያሉት ሩጫ በጣም ኃይለኛ የሆነ stuck ገጥሞታል። ማለት መድረቅ፣ አንድ ቦታ ድርቅ ብሏል። ለምን? እንደዚሁም ደግሞ ማን ነው የሚጠበቀው? በትክክል ማን ነው ሊያልፍ የሚችለው? እንደዚሁም ደግሞ ባያልፍስ ማለት እንደ Republican senators የሚባሉ አሉ፣ ሌላም ሌላም ጉዳዮች ላይ የሚሮጡ ሰዎች አሉና በዛ ጉዳይ ላይ ለምሳሌ አንዳንዱ ቦታ ላይ ሪፐብሊካን የሚባሉት አሸንፈዋል፣ አንዳንዱ ቦታ ላይ ደግሞ ዲሞክራቶች አሸንፈዋል። ስለዚህ የአሜሪካው እንዳለ ፖለቲካ አሁን በተለይ እኛ ኢትዮጵያ ላይ ካለንባቸው የፖለቲካ ሂደቶች አኳያ ምን ሊያመጣ ይችላል? ምንስ ተጽዕኖ አለው? እንደገና ደግሞ አሁንስ ያለው የአሜሪካው የድምፅ ጉዳይ ለምን ይፋ መውጣት አልቻለም እስካሁን? ሌላ ጊዜ በ2 ቀን በ3 ቀን ውስጥ ቶሎ ይታወቅ ነበር። አሁን ግን 264 ለ214 ድርቅ ብሎ ተቀምጧል። እና ይህን ያደረገው ማን ነው? ከዚህ ኋላስ ምን አለ? እንደዚሁም በተለያዩ ለምሳሌ አሪዞና ምናምን የሚባሉ የተለያዩ የአሜሪካ ክልሎች ላይ ሰልፎች አሉ፣ ሰዎች የታሰሩም አሉ፣ አንዳንድ ውጥረቶች አሉ። በአሜሪካው ሂደት ላይ የትራምፕ ሰዎች ከተሸነፈ እንዲህ እናደርጋለን የሚል ዛቻ አለ።
አጠቃላይ አየሩ ጥሩ አይደለም አሜሪካ ላይ ያለው በዚህ በምርጫው ጋር ተያይዞ። ስለዚህ ከዚህ ጉዳይ ጋር በተያያዘ አንድ ዶክተር ዮናስ የተባሉ በዚህ ጉዳይ ላይ በአሜሪካው በጣም ብዙ ልምዱና እውቀቱ ያላቸውን ሰው ጋብዤላችኋለሁ። ልክ በአሜሪካው በዋሽንግተን ዲሲ አቆጣጠር 2 ሰዓት ላይ እንገናኝ። አሁን በእኛ አቆጣጠር 12 ሰዓት ላይ 12 ከ20 ነው። ስለዚህ ከ1 ሰዓት ከ40 ደቂቃ በቀጥታ እንገናኛለን። ከእኛ ጋር እዚህ ሰላት ወይም ጁምዓ ሰላት አለ። ከዛ ስግደት በኋላ በቀጥታ የምንገባ ይሆናል። ጠብቁን ኢንሻአላህ። እስከዛው ሀገራችንን አላህ ሰላም ያርግልን። እናንተንም እንደዛው በያላችሁበት ሰላም ያርጋችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። Share ማድረጉንና subscribe እንዲሁም ሀሳቦቻችሁን መስጠታችሁን አትዘንጉ። በማንኛውም ሁኔታ ቅድም ባልኩት ሁኔታ ከተለያዩ ምናልባት ሊያሰጉን ሊያስፈሩን ከሚችሉ ነገሮች በሀቅ በትክክለኛው ከሚነገሩን ዜናዎችና ከምናምናቸው ምንጮች ላይ more እንንጠልጠል። ከዛ ሁሉ ደግሞ የበለጠ ዱዓችንን ጸሎታችንን በያለንበት እንቀጥል። አላህ ሁሌም ሰላም ያድርገን። ዓለምን በሙሉ አላህ ሰላም ያምጣለት። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።